ነኝ እና አላመንኩም ነበር ወላሂ አቃላ።
ስደውልልህ ምን ተሰማ?
እንደውም ሙባሪክ አደም አውቃለሁ፣ በቲቪ አፍሪካም አውቃለሁ፣ ግን አላመንኩም። በቃ ብዙዎቹ እንደዚህ በስልክ እንትን ብለው ስለሚያታልሉ ከዛ ጻፉላት ሳዳን፣ አረ ሙባሪክ አደም አውቀዋለሁ አለች እና ዝያራ ነው የሚመጡት ተቀበላቸው አለች። አሁን ራሱ ደውላልኝ ነበር፣ መጡ ወይ ምናምን ስለ አልመጡም እና ቲቪ አፍሪካ
ለምን እሷ ጋር ደወልክ? በምን ተጠራጠርክ?
በቃ ብዙዎቹ ስለሚያታልሉ ያው ያልሆነ እንደዚህ እድል አለ እንደዚህ አልገመትኩም።
እንደሚሆኑ ገምተሃል? ለምን ጻፍክላት?
አይ ከዚህ በፊት እንደዚህ ቁርአን ምናምን እንትን ብላኝ እንዳዋሊያ ምናምን አስገብቻለሁ እና በእነዚህ እንደዚህ case ምናምን ሆናል ብዬ ተጠራጥሬ ጻፍኩላት። ሙባሪክ አደም ታውቂዋለሽ ምናምን ስላት ስልኩን ስልክላት save ታደርገው አውቀዋለሁ አለች። አሁን ደግሞ ተጠራጥሬ ሲደውሉልኝ ደግሞ ምንም አላ ምንም የነገርሽኝ ነገር የለም።
እንጂ እንደዚህ ምናምን መልእክት ልኬያለሁ አላለችም።
አዎ ምንም አትፍራ እና አስተናግዳቸው ምናምን አለች። አላህ ደግሞ የተሻለ ነገር እናንተም ደግሞ አላህ ያድርስ፣ የአመት አመት አላህ ያድርሰን። በዚህ ያልደረሰ ስንት ሰው አለ። አላህ ደግሞ በላይ ያንሳልን እና የተሻለ ጊዜ አላህ ያምጣልን እና ይሄ
እንደሰማነው ከሆነ፣ እንደተነገረን ከሆነ የ3 ወር አራስ ቤት ውስጥ አለች፣ ወይም ደግሞ የ3 ወር ልጅ አዲስ ልጅ አግኝተሃል። ስንተኛ ልጅ ነው?
አራት፣ ሶስተኛ ልጅ ነች።
ሶስተኛ ልጅ ናት። 3 ወሯ ነው።
3 ወሯ።
ማሻአላህ። ሚጣ ቆሎ ይዛ መታለች። ሹክረን። ቆይ በኋላ ላይ እንበላለን። ይኸው ለበረካው ቢስሚላህ።
አልሐምዱሊላህ በሰላም ተገላገለች እና አላህ ጀዛችሁ አላህ ይክፈላችሁ። እናንተ ይህን ያክል መንገድ ረግጣችሁ መምጣታችሁ በጣም እኔ አላመንኩም። ለምን አድካሚ መንገድ ነው፣ ረጅም መንገድ ነው እና እኔ ተጠራጠርኩ። Brother ስደውልለት እኔ አላውቃቸውም ምናምን አለኝ። መጀመሪያ ላነሳ አንሳው ስልኩን አንሳው እና አዎ ፈርቶ ነው። ስለዚህ እና አሁን ሳዳ ስትነግረኝ በቃ አንሳላቸው በቃ ደዋ ነው የሚመጡ ምናምን አለች እና አመንኩ ከዛ በኋላ።
ማሻአላህ። እንግዲህ አራስን ምክንያት በማድረግ ሰዓዳና ፈዲላ ለአራስ የሚሆን ወተትና እንዲሁም ፓምፐርስም ጨምረው ልከዋሉ። እንግዲህ የሚያስፈልግ መሰረታዊ ነገር ነው። ከዛ ውጭ እንግዲህ ዱቄት አለ፣ ዘይት አለ፣ ቡናው አለ፣ ስኳሩ አለ፣ ሩዙ አለ፣ በጉም አለ። ኢዱን ፏ ነው የምታደርጉት ማለት ነው። ገዝታችኋል እስካሁን?
ምንም የገዛነው ነገር የለም። አዎ ገና ነበረን፣ ዝግጅት ላይ ነበረን። እንግዲህ ያው አላህ ደግሞ የተሻለ ነገር ነገ ደግሞ እኔ ደግሞ እነሱ አቅፈው እንደዚህ ልጅ አቅፈው እኔ ተራዬን ደግሞ ካድመት አላህ ያብቃኝ። እነሱ ልጅ ለማየት አላህ ያብቃኝ እና አላህ ያስደስታቸው። እኔ በቃ ያጥር እነሱ ያለኝ ቦታ እኔ እናቴም አባቴም እነሱ ናቸው። በቃ እነሱ ለእኔ ነው በቃ ሁሉም ነገር የሚያደርጉት። ሰው ሀገር የሚቃጠል በቃ የኔን አይተው በፊት የነበርኩበት እና አሁን ያለሁበት እንትን ይላቸዋል እና እኔ እነሱ ነገር እኔ መናገር አልችልም። አላህ ደግሞ ያስደስታቸው፣ መጨረሻቸውን ያሳየኝ፣ ልጅ አቅፎ ያሳየኝ እና አላህ ደግሞ የአመት አመት ያደርሰን። የሚያልደረሰ አለ እና አላህ ደግሞ በሰላም ይሄን አመጣልን። አላህ ደግሞ በሰላም መጪው ያገናኘናል። እንግዲህ አላህ ደግሞ ይሄ ነገር ገለል አድርጎልን መጪ እንገናኛለን ኢንሻአላህ። እናንተም ደግሞ አላህ ያስደስታችሁ፣ በመጣችሁበት ኸይር ነገር ይዛችሁ ሂዱ። እናንተም አላህ ያቆይልኝ።
ክቡራትና ክቡራን ተመልካቾቻችን፣ ሰዓት ቢኖረንና ወቅቱ ክረምት በመሆኑ መጠን ዝናብ ነው። ገና ብዙ ቤት ነው የምንሄደውና ብዙ መጫወት እንችል ነበር። አራስም ገብተን መዘየር እንችል ነበር። ካለው የዓለም አቀፍ የኮሮና በሽታ ጋር ተያይዞ እንዲሁም ደግሞ ከዝናብ ጋርም ተያይዞ እንግዲህ እየተሯሯጥን ያለ ነው። ከኑረዲን ጋር ብዙ አልቆየንም። ከልብ እናመሰግናለን። በድጋሚ እንኳን አደረሰ። መልካም ኢድ ይሁንልን።
እንኳን አደረሰን፣ አብሮ አደረሰን። የሁሉም እንኳን አደረሰው። ለሁሉም አላህ በሰላም በአመት አመት አላህ ያደርሰን። እስከዛም ደግሞ አላህ ያደርሰን። የሁሉም ደግሞ አቅም የምንችልበት ለሁሉም አቅም የምንችልበት አላህ ያብቃን። ከአንዳችን አንዳችን ተጠያይቀን ምንዛይር አላህ ያድርገን። አላህ ደግሞ እናንተም አላህ ያቆያቸው፣ እነሱም ደግሞ አላህ ሀገራቸው ገብተው አላህ ያስደስታቸው። ልጅ አቅፈው የሚያርፉበት ነገር አላህ ይስጣቸው። እኔ ድዋይ ነው፣ ሁሌ ድዋይ ነው። እኔ እነሱ ዘር አግኝተው እንደዚህ ከእነሱ ጋር ሆኜ ልጆቻቸው አቅፈው አይቼ እንጃ።
አላህ እዛ ቅርብ ነው። ለመልእክት የምታስተላልፍላቸው ካለ ስማቸውን ጠርተህም ቀጥታ እያየሁ ነው ይህን ፕሮግራም።
ፈሪዳ፣ ሳዳ፣ ሰላም አለይኩም እና እንዴት ናችሁ? ደህና ናችሁ? እኛ በጣም ተደስተናል እና አላህ ደግሞ ያስደስታችሁ። ከዚህ በላይ ደስታ የለም። ደስታው ደግሞ ከእናንተም ደግሞ እንደዚህ ጥሩ ዘውጅ አግኝታችሁ ያኔ እንደ ዛሬ ያኔ የምንደሰትበት አላህ አድርገን። እስከዛ ደግሞ አላህ ያቆይልን። ይህን ደግሞ አላህ ገለል ያድርግልና ምንዘያየር እናንተ መታችሁ እዚህ የምታርፉበት አላህ ይስጣችሁ። ዘወትር ዱዓዬ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን ዝግጅታችን ይቀጥላል። አሁንም ዒድ ሙባረክ፣ ከኛ ጋር ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን በድጋሚ እንኳን ለኢደል አድሃ አረፋ በዓል በሰላም አደረሳችሁ። እንግዲህ የኢደል አድሃ ልዩ surprise ፕሮግራማችን ላይ ነው የምንገኘው። አንድ አስቸጋሪ ሰው ጋር ደርሻለሁኝ። በጣም ከመጠራጠሩ የተነሳ ማንነትህን ካልነገርከኝ ብሎ block ሁሉ አድርገህ ነበር ስልኬን። ግን እንዳይጠራ አድርገሃል።
ያው ጊዜው አስቸጋሪ ጊዜ ስለሆነ ለዛ ብዬ ነው እንጂ ለምንም አይደለም።
አብሽሩ፣ አውቄ ነው፣ ለጨዋታው ብዬ ነው። በጣም ስደውልለት መልእክት ነው በቃ አልኩትኝ። መጨረሻ ላይ ስልኩን ዘጋብኝ። በሰው በሰው ነው ያገኘሁትኝ። እኔ እንዳላገኘው የኔን ስልክ ብቻ መርጦ ዘጋ። ተጠራጥሮ ማለት ነው። ማን ነው እንዴት ነው ሰው እየቀለደበት እንደመሰለው ነው እንግዲህ እንትን ያልነው። አላኩል ያህል እኛ surprise ማድረግ ስለሆነ መልእክቱን ከየት እንደሆነ ሳንናገር መተን ነው surprise የምናደርገው። እንግዲህ እህቶች ሳዳ አሊና ፈዲላ አሊ በውጭ ይገኛሉ። ኢድን ቤተሰቦቻችን ጋር መተን ማክበር እንኳን አብረን ባንችል እነሱ ሁሉ ነገር ተሟልቶላቸው በደንብ ደስ ብሏቸው ያሳልፉ በማለት ያየኸው በግ እንግዲህ አሁን እዚህ ጋር አልገባም፣ ከካሜራ ወጥቷል። በጉ ጉልበተኛ በግ ነው። ከዛ ውጪ ዱቄት አለ፣ ስኳር፣ ዘይት፣ ቡናና እንዲሁም ሩዝም አለ። እነዚህን ሁሉ ነገሮች እንግዲህ ይዘን መተናል። ከእሱ ጋር ትንሽ ቆይታ እናደርጋለን። ወንድማችን ነስረዲን አሊ ይባላል። ከእሱ ጋርም ትንሽ ቆይታ እናደርጋለን። በነገራችን ላይ ሙሽራም ነው፣ የቅርብ ጊዜ ሙሽራ ነው። ፊቱ ወዙ ሁሉ ይናገራል። መጀመሪያ እስቲ ምን ተሰማ ስደውልልህ?
ያው ሰዓቱ ምንም እንደሆነ አላወቅኩትም። ያው አስቸጋሪ ጊዜም ስለሆነ ተጠራጥሬ በቃ ምንድነው ለምንድነው ብዬ ምናምን brother ጋር ሁላ ደውዬ ነበረ። ከዛ አይ እንደዚህ እኔን ጋር ደውለው ነበረ፣ ምናልባት እስቲ ደውዬ ላረጋግጥ ምናምን sister ጋር ምናምን ብሎኝ ነው። Sister ደውሎ ሲያረጋግጥ እንደዚህ ከ sister በኩል ነው ምናምን አለኝ። ከዛ እኔም ከዛ በኋላ ተረጋጋሁ።
እንጂ ደንግጠህ ነበር። ምን ይፈጠራል ብለህ አሰብክ?
በምን የመጣ ይሆናል ምናምን ብዬ ግራ ተጋባሁ። ኧረ እንቅልፍም አላጣሁም። ከዛ በኋላ ተረጋጋሁ።
ተረጋግተሃል። ተደዋውላችሁ ምናምን በቃ ሌሊቱን ሙሉ ስትደዋወሉ ነው ያደራችሁት?
ኧረ አንዴ ብቻ ነው
ቴሌ ስትቀልቡ ነው ያደራችሁት?
አይደለም።
እንኳን ለኢደል አድሃ አረፋ በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
ማሻአላ። እንግዲህ እህቶች ሳዳ አሊና ፈዲላ አሊ ናቸው ይህን ስጦታ ይላኩልህ። እንደው ምን ተሰማ ይሄንን ስጦታ በማግኘት?
ደስታ ነው። አላህ ኸይሩን ይግጠማቸው፣ ኸይር ጀዛቸው አላህ ክፈላቸው።
እስቲ ለእነሱ ያለህን ቦታ፣ ለእህቶች ያለህን ቦታ እስቲ
ኧረ ከመግለጽ አልችልም። ከምንም በላይ በጣም በጣም ነው የምወዳቸው ማከብራቸው እህቶቼ ናቸው። በጣም ከኛ በጣም የሚደክሙ ናቸው እነሱ እና በአላህ ኸይር ጀዛቸው አላህ ይክፈላቸው እንጂ እኔ ምንም አቅም የለኝም። አቅም ያለው አላህ ብቻ ነው።
እንደዚህ አይነት ነገር ይኖራል ብለህ ጠብቀህ ነበር?
ኧረ አላሰብኩትም። ለምንድን ነው ብዬ ተጠራጠርኩኝ እንጂ አላሰብኩትም ነበር እንደዚህ።
ለኢድ የሚያስፈልጉ ግብአቶች አሁን ተገዝተዋል ቤት ውስጥ ወይስ ገና ነው? ጥሩ ሰዓት ደርሰናል።
ጥሩ ሰዓት ነው የደረሳችሁ። ያው አንዳንድ ነገር አልተገዛም ነበር። እንግዲህ
ጥሩ ሆኗል ማለት ነው።
በጣም ብስሚላህ በጣም ማሻአላህ ነው።
የመጀመሪያውን ኢድ ነው ከባለቤትህ ጋር የምታሳልፈው?
አዎ፣ ሰሞኑን ቅርብ ቀን ነው። 1 ወር ከ15 ነው።
ወር ከ15። ስለዚህ የመጀመሪያውን ኢድ ከመጀመሪያዋ እንግዲህ አዲሷ ሙሽራ ጋር በሰፊው ደመቅ አድርጋችሁ የምታከብሩበት ነው የሚሆነው። እህቶቻችሁ ፈዲላና ሰዓዳ አላህ ኸይር ጀዛቸውን ይክፈላቸው። እዛ ሆነው መምጣት እንኳን ባይችሉ የአቅማቸውን አድርገው ዒዱ ያማረ ኢድ እንዲሆንላችሁ፣ ሳይጎልባችሁ፣ ሳይከፋችሁ እንድታሳልፉት ያበኩላቸውን አድርጓሉ። እንደው መልእክት የምታስተላልፍ ካለ፣ እንኳን አደረሳችሁ ማለት ከፈለክ ያው እያዩት ነው ይህን ቪዲዮ፣ ኢንሻአላህ አድረሳቸው።
እሺ፣ እንኳን አደረሳችሁ ለኢድ አድሃ አረፋ በሰላም አደረሳችሁ። አላህ አይለያችሁ፣ አላህ እድሜና ጤና ይስጣችሁ ብዬ መልእክቴን አስተላልፋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን ወንድማችን ነስረዲን አሊ ጋር ነው የምንገኘው። የእህቶቹን ሰዓዳ አሊና ፈዲላ አሊ መልእክት እንግዲህ በጋራ የላኩትን ሁለቱም ወንድማማቾች ጋር አድርሰናል። ሁለቱ እህትማማቾች የላኩትን ወደ ሁለት ወንድማማቾች ማለት ነው። በጣም ደስ ይላል። ጥሩ ገጠመኝም ነበረን ከወንድም ነስረዲን ጋር፣ ስልክ አላነሳ ብሎ እንግዲህ አስቸግሮ በሰው በሰው ነው ሄደን ያገኘ ነው። መጨረሻ ላይ ተገናኝተናል። ሙፋጃውም ይኸው surprise ኡም ደርሷል ማለት ነው። የኢደል አድሃ ልዩ የኢድ surprise ፕሮግራማችን አሁንም ይቀጥላል። አብራችሁን ቆዩ። ሂባ ቲዩብ። ወረሕመቱላሂ ወበረካቱ። ክቡራትና ክቡራን ውድ ተመልካቾቻችን እንኳን ለ1441ኛው ኢደል አድሃ አረፋ በዓል በሰላም አደረሳችሁ። በዓሉን ምክንያት በማድረግ ወደ ተለያዩ ቤተሰቦች የ surprise ፕሮግራም እያደረግን ያለ ነው። ቤተሰቦች ሳያውቁ በድንገት የተለያዩ የበዓል ስጦታዎችን ይዘን እየተገኘን ያለ ነው። አሁንም የምንገኝበት ወንድማችን ሚስባህ ባለቤቱና ልጆቹን surprise ማድረግ እፈልጋለሁ ብሎ ከኛ ጋር አብሮ እንግዲህ እየሰራ ነው። እዛ ሆኖ ከሚገኝበት ሳውዲ አረቢያ እንግዲህ ለልጆቹም ለቤተሰቦቹም እንግዲህ ዒድን ፏ ብሎ የሚያሳልፉበትን፣ ያው ካለው ወቅታዊ የኮሮና ቫይረስ በሽታ አንጻር ወደ ሀገር ውስጥ እንደ ልብ መምጣት መመለስ ስለማይቻል አሁን ብዙዎች እየመጡ አይደለም። ኢድን እዛ እያሳለፉ ነው ያሉት። እዚህ ደግሞ የሚገኙት ቤተሰቦቻቸው ሳይከፋቸው ደስ ብሏቸው ሞቅ ብለው እንዲያልፉ እንግዲህ ያንን በማድረግ የተለያዩ ግብአቶችን በአማና መልክ እንድናደርስ አዘውናል። ተገኝተናል። አሁን እሙ ሙሐመድ ወይም ሀያት አወል ጋር ነው የምንገኘው። ከእሷ ጋር ትንሽ ቆይታ እናደርጋለን። አብራችሁን ቆዩ። በመጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መጀመሪያ ስደውል ምን ተሰማችሁ? እስቲ?
ኧረ ደስታ ነው የተሰማኝ። ወላሂ።
ገምታችሁ ነበር እንደዚህ አይነት?
አይ፣ አልገመትኩም። እኔ ባለፈው ራሱ ሲናገረኝ ተቆጥቼ እንዴት እንደዚህ ታደርጋኛለህ ምናምን ስለው ጊዜ አይ ችግር የለም ምናምን ብሎኛል እሱ።
ጓደኛዬ ነው።
አዎ፣ ጓደኛ ነው፣ ከሳውዲ ነው፣ እኔ ልከዋለሁ አለኝ። ሲለኝ እሺ ብዬው ደስ ብሎኛል። እኔ ደስ አላለኝም።
ሙባረክ ይመጣል አላለም?
ያው ጓደኛዬ ነው አለኝ። ያው እንግዲህ አላህ ጀዛችሁን ይክፈላችሁ። ጀዛክላ ኸይር።
እንዴት ነው እስቲ ስለ ሚስባህ የተወሰነ ነገር ንገሩ። ለልጆቹ ለቤተሰቦቹ ያለው ቦታ ፍቅሩ ምን ይመስላል? እስቲ?
እሱ ወላሂ ማሻላ ለእናቱም ለእኔም ቢሆን እስካሁን እኔ ከመጣሁ በኋላ አልሐምዱሊላህ በዚህ፣ አዎ፣ እኔ ከመጣሁ 3 አመቴ ነው። ያው አልሐምዱሊላህ እሱ እኔ ከመጣሁ በኋላ ወደ ኋላ አላለብኝም። ማሻላ ሊመጣ ራሱ ጥረት አድርጎ ነበር፣ ያው አልቻለም። አስቸጋሪ ነው። አሁን ለአረፋ ራሱ እመጣለሁ ብሎ ያው ይሄ ልጅ ለአረፋ አባ አይመጣም ወይ ብሎ እያስጨናነቀኝ ነው ማለት ነው። ስለዚህ አልሐምዱሊላህ ይህንም ማድረጉ ራሱ በጣም ደስ ብሎኛል። አላህ ኸይር ጀዛ ይክፈለው። አላህ ኡምራውን ይጠውልልኝ። አልሐምዱሊላህ አላህ ይጠብቅልኝ። ባለበት ቦታ ደግሞ አላህ ያስደስተው ኢንሻአላህ። እኔ የምለው ይሄን ነው።
ያለ ሚስባህ ኢድን እንዴት ነበር የምታሳልፉት ከዚህ በፊት በምን አይነት መልኩ ነው?
አረ በጣም እየደበረኝ ነው ማሳልፈው ሁሌም ማለት ነው። እኔ አሁን እናቴ አባቴ ጋር ለማየት ራሱ አለ እሱን አልሄድም ብዬ እስካሁን አልሄድኩም። አልሄድም ብዬ እስካሁን አልሄድኩም። ከሱ ጋር አላህ ጨምሮኝ አንድ ላይ አድርጎኝ ኢንሻአላህ በአንድ ላይ አላህ ሊያደርገኝ እሱ ጋር ከሱ ጋር ሁነን ኢንሻአላህ አባት እናቱም ጋር እናቴንም ጋር እናቴም ጋር እናቱም ጋር ልንሄድ በደስታ አላህ ይጨምረን። እንግዲህ ላለው ወላሂ አላህ
እንደው ያው ኢድ ላይ ነው የምንገኘው። የዒድ ፕሮግራም ነው እየሰራንም ያለ ነውና እንደው ዒዱን በማስመልከት ለሚስባህም ለሚፈልጉት ለሚወዱት ሰው እስቲ እንኳን አደረሳችሁ መልእክት አስተላልፉ።
እሺ፣ እንኳን አደረሳችሁ ለሁላቸውም፣ ለሙስባም፣ ለወንድሙም፣ ለሁሉም የሰው ሀገር ያሉት ሁሉም አላህ በሰላም እንኳን አደረሳችሁ ይላለሁ።
አላህ ለእናቱም ለአባትም ለሁላችንም ለሙስሊም ለኢትዮጵያ ሙስሊም እህቶቼ ወንድሞቼ ለሁሉም አላህ እንኳን አደረሳችሁ ይላለሁ። ተበረከ።
ደስ ይላል። ከትንሽ ከልጆቹ ጋር እንተዋወቃለን። ስምህ ማን ነው?
መሐመድ።
መሐመድ ማ?
መሐመድ ሙስጠፋ ከዲር።
ማሻአላህ። ስንተኛ ክፍል ነህ?
ሁለተኛ።
ሁለተኛ ክፍል። ማሻአላህ። ምን ትችላለህ? ቁርአን፣ ነሺዳ፣ አዛን ምን ትችላለህ? እስቲ
ቁርአን።
ቁርአን እስቲ ቅራልኝ።
አሊፍ።
እጅህን ተውና እንደዚሁ። አዎ ጎበዝ።
አሊፍ።
እሺ።
ባ ታ ሳ ጂ አ ኳ ዛ ራ ዘይ።
ጎበዝ። ማሻአላህ ማሻአላህ። በጣም ደስ ይላል። ነሺዳስ ትችላለህ? ለባባ ምን ትለዋለህ? እስቲ ባባን ትወደዋለህ?
አ።
እስቲ ንገረው፣ ባባ ወድሃለሁ በለው እስቲ።
ባባ እወድሃለሁ።
እሺ፣ ሌላስ ምን መልእክት አለ?
አላህ ይጠብቅልኝ።
እስቲ ዱዓ አድርግለት ለአባ፣ ዱዓ አድርግለት በላ። እሺ፣ ወደ ሰዓድ እንሂድ። እሺ፣ ስምህ ማን ነው?
ሰዓድ።
ሰዓድ ማን? ሰዓድ ሚስባ። ዛሬ የኢድ በግ ተገዛ፣ ምን ተሰማ? ደስ ብሎሃል? ደስ ብሎሃል? ኧረ እንዴት ነው ደስ ያለ? ምን ያክል ነው ደስ ያለ? አንተስ ቁርአን ትችላለህ? እስቲ በልልኝ ቁርአን።
አሊፍ ባ ሺ አሊፍ ባ አሊፍ።
Wow ማሻአላ ማሻአላ ማሻአላ፣ በጣም ደስ ይላል። እንኳን አደረሳችሁ። መልካም በዓል እንዲሆንላችሁ እኛም እንፈልጋለን። ወንድማችን ሚስባህ እንግዲህ በጣም እንደሚወዳችሁ እንደሚያከብራችሁ ያው መልእክት እንድናስተላልፍለት ብሏል። አላህ ብሎ ይህን በሽታም አንስቶልን እንግዲህ ወቅቱም ሰላም የሆነ ጊዜ መጥቶ ከቤተሰቦቹ ጋር ከልጆቹ ጋር ተቀላቅሎ ኢድን በጋራ የሚያሳልፍበትን ቀን አላህ ቅርብ እንዲያደርግ ነው። እንደው መጨረሻ መልእክት የምታስተላልፉት ካለ እድል ልስጥ።
ምንም የለም ወላሂ ዱዓ አድርጌያለሁ። ኢንሻአላህ አላህ በሰላም እናንተንም አላህ ይጠብቅልኝ።
አሚን አሚን አሚን።
አላህ እናንተንም ኡምራቸውን ይጠውልልኝ። ወላሂ ሁሉንም ኢትዮጵያ ሙስሊም ሁሉም አላህ ይጠብቀው። ያው እንግዲህ በዚህ በላይ አላህ አለም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን የኢደል አድሓ አረፋ በዓል ልዩ surprise ኣችን አሁንም እንደቀጠለ ነው። እንግዲህ ወንድም ሚስባህ በላከን መሰረት ለልጆቹና ለቤተሰቦቹ በግ፣ ሩዝ፣ ቡና አለ፣ ዱቄት አለ፣ ዘይት አለ፣ ስኳር አለ። ይህን ሁሉ ነገር እንግዲህ ይዘን ተገኝተናል። ጥሩ ቆይታም አድርገናል። ስሜታቸውንም ተረድተናል። በጣም ያለሱ ዒድ እንደሚደብርም እየነገሩና አላህ ደግሞ ይህን በሽታ አንስቶላቸው ተሰባስቦ በድጋሚ ይህን ቤተሰብ የምናይበትን ቀን አላህ ቅርብ እንዲያደርግልን ምኞቴ ነው። በዚሁ እሰናበታችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ።